ሰላም ሰላም የዩቲዩብ ወዳጆቼ፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ እንግዲህ አብረን ቤታችንን እናጸዳለን እና ደግሞ ለቤታችሁ ጥሩ ጠረን የሚሰጥ በቤታችሁ መስራት የምትችሉት DIY አብረን እንሰራለን። እንደምትወዱትና እንደምትጠቀሙበት እንዲሁም motivated እንደምትሆኑበት ተስፋ አደርጋለሁ። አብራችሁኝ ቆዩ። ከዚህ በፊት እንደነገርኳችሁ እንግዲህ እኔ ማታ ላይ kitchen ኤን ነው ማጸዳው። ቤቴ ያው ትንንሽ ሁለት ልጆች ስላሉኝ በጣም ቀን ሙሉ mess ነው፣ በጣም ስለሚደክመኝ ሳሎኑን እንደነበረ ነው ብዙ ጊዜ ትተነው የምንተኛው። እና እንግዲህ ዛሬ እንደምታዩት ቤቴ በጣም ተልከስክሷል። በጠዋት ተነስቼ እንግዲህ ቤቴ ማስተካከል እጀምራለሁ ማለት ነው። እንደምታዩኝ መሬት ላይ የወዳደቁ እቃዎችን በማነሳሳት እጀምራለሁ። ሁላችንም በጣም የተለያየ ሰዓት ላይ ነው ማጽዳት የምንወደው። አንዳንዶቻችን ጠዋት ላይ፣ አንዳንዶቻችን ደግሞ ቤታችን ማታ ላይ አጽድተን ነው መተኛት የምንወደው። እናንተስ የትኛው ሰዓት ላይ ነው ማጽዳት የምትወዱት? እስኪ comment section ኑ ላይ የእናንተን ደግሞ experience share ብታደርጉኝ በጣም ደስ ይለኛል። መሬት ላይ የወዳደቁ ነገሮችን ወደ ቦታቸው ከመለስኩኝ በኋላ ሶፋውን ደግሞ snack ምናምን ልጆች ሲበሉ የወዳደቀ ነገር ካለ እሱን vacuum አረግና ትራሶቹንም ወደ ሶፋ መልሳለሁ። ያው እንደምታውቁት ትንንሽ ልጆች ያሉበት ቤት ጸድቶ አይጸዳም። ያው ጠዋት ላይ ቀኔን ለመጀመር ቤቱን አስተካክዬ ስጀምር በጣም ቀኔ ጥሩ ይሆናል እና ለዛ ነው እንጂ እነሱ በተለይ ትንሹ ልጄ የ2 ዓመት ልጅ ነው። እሱ ከመጣ በኋላ ይሄን ነገር እንደገና መልሶ ወደ ነበረበት ነው የሚመልሰው። ግን at least 1 hour እንኳ 2 hours ቤቱ ሲጸዳ ለአእምሮም ራሱ በጣም ደስታ ይሰጣል። At least ለተወሰነ ሰዓት enjoy መደረግ ይችላል። እንግዲህ እኛ የምንቀመጥበትን area ትንሽ ካስተካከልኩኝ በኋላ ደግሞ ልጆች የሚጫወቱበትን area toy ኦቹን የተበታተኑትን አንድ ላይ ወደ የቦታቸው አስገባለሁ። የልጆች መጫወቻ area አስተካክዬ ከጨረስኩኝ በኋላ እንግዲህ dining table ኣችንን ደግሞ እዛ ጋር ያሉትን እቃዎች አነሳስቼ table ኡን አጽድቼ ቤቱን vacuum ወደ ማድረግ እሄዳለሁ ማለት ነው። እንግዲህ እቺ vacuum ከዚህ በፊትም ብዙ ጊዜ ነግሬያችኋለሁ። ለ carpet ም ትሆናለች። እንደገና ደግሞ ቤታችሁ carpet ም ካልሆነ ለሁለቱም የሚቀያየር ነገር አላት። እሷን ለሶፋም ለብዙ ነገር ነው የምትሆነው እና vacuum የምትፈልጉ ከሆነ እንግዲህ link ኡን ከስር አስቀምጥላችኋለሁ። በጣም ተጠቅሜባታለሁ። በጣም everywhere መጋረጃችሁን፣ የትራስ መብራታችሁን፣ አቧራ ያለበትን ነገር ሁሉ በደንብ መጥረግ ይችላል። እንግዲህ ቤቱን ከጠረኩኝ፣ carpet ኡን vacuum ካደረኩኝ በኋላ እንደምታውቁት የትንንሽ ልጆች ቤት መሬቱ ቶሎ ቶሎ ነው የሚቆሽሸው እና አሁን እየወለወልኩኝ ነው። ቤቱን በደንብ አድርጌ በዛሬ የተጠቀምኩት ሳሙና የ pineapple flavor ያለው ነው። አዲስ ያገኘሁት ነው። በጣም ቤታችሁን ቆንጆ ቆንጆ ነው የሚያሸተው እና በደንብ ደግሞ አጽድቶ በተለይ እንደዚህ ጣውላ ከሆነ መሬቱ በጣም ቆንጆ ሆኖ ማጽጃ ሆኖ አግኝቼዋለሁ። የእሱንም link እንግዲህ description box ኡ ላይ ለማስቀመጥ እሞክራለሁ።
በጣም የምወደው ሌላ ነገር ደግሞ እንደዚህ ቤት ውስጥ ቶሎ ቶሎ የምንጠቀምባቸው ነገሮችን ፊት ለፊታችን በቃ organize አድርጎ ማስቀመጥ፣ accessible እንዲሆን ማድረግ በጣም ጥሩ ነገር ነው። ሰውም ፊት ለፊት ሲያየው easily access እንዲያደርገው ያደርጋል። እንግዲህ ቤታችሁን ካጸዳችሁ በኋላ የቤታችሁ ጠረን ደግሞ በጣም fresh የሆነና ቆንጆ ሽታ እንዲኖረው እኔ እንግዲህ ይሄን እጠቀማለሁ። Downy ለልብስ laundry ውስጥ የሚገባ እንደዚህ ትንንሽ ፍሬዎች ናቸው የምትበትኑት እና ለልብሳችሁ ልብስ ስታጥቡ በጣም ልብሳችሁን ቆንጆ ቆንጆ ያሸተዋል። እኔ ከዛ በተጨማሪ እንግዲህ በ spray bottle ውሃ፣ ሞቅ ያለ ውሃ አድርጌ ከዚህ ቀንሼ ያስገባዋለሁ። ሽታው it's just amazing። እና የምትፈልጉት ቦታ ላይ፣ ሶፋችሁ ላይ፣ መጋረጃ ላይ፣ carpet ካላችሁ carpet ላይ፣ መኪና ውስጥ ያው ልጆች ወተት ምናምን ስላለ መጥፎ ሽታ የማምጣት ነገሩ በጣም እንትን ነው። በተለይ ደግሞ carpet ከሆነ ቤታችሁ ማለት ነው። እና ሞክሩት። በጣም ለልብስም መሆን ይችላል። በቃ ዘርፈ ብዙ ጥቅም ነው ያለው እና እንድትሞክሩትና እንድትጠቀሙበት እመክራችኋለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንግዲህ ይሄን ቪዲዮ ስታዩ የመጀመሪያ ከሆናችሁ በሌላ ቪዲዮ እንዳገኛችሁ subscribe ማድረግ አትርሱ። ደግሞ የዝኒቲዩ family ከሆናችሁ ደግሞ ቪዲዮን ከወደዳችሁት ለሌሎች በማጋራት እና like በማድረግ እንግዲህ ሌሎች እንዲደርስ እንድትተባበሩኝ እጠይቃለሁ። በሚቀጥለው ሳምንት ደግሞ በሌላ ቪዲዮ እስካገኛችሁ ድረስ ሰላም ሁኑልኝ።